በትግራይ ክልል አደገኛ የተባለ ግጭት ተቀሰቀሰ። በግጭቱ በተከፈተ የተኩስ ልውውጥ የደረሰውን ጉዳት የተመለከተ ሰበር መረጃ ከስፍራው ደርሶናል። ጀነራል ታደሰ ወረደ ሊታሰሩ ነው። የሀገር መከላከያ ሰራዊት ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ የፋኖ ታጣቂዎችን ጠላት ሳትሆኑ ልጆቻችን ናችሁ አሉ። ኢትዮጵያ ከአፍሪካ ከፍተኛ ዕዳ ካለባቸው ሀገራት ተርታ ተሰለፈች። በኤርትራ መንግስት አፋጣኝ እርምጃ እንዲወሰድ ጥሪ ቀረበ። ክቡራትና ክቡራን የጥበብ ሚዲያ ቤተሰቦች፣ በዛሬው ጥበብ መረጃችን እነዚህንና ሌሎች ሀገር አቀፍ መረጃዎችን በዝርዝር ወደ እናንተ የምናቀርብ ይሆናል። ለቤቱ አዲስ የሆናችሁ subscribe በማድረግ የደወል ምልክቷን በማብራት የቤቱ አባል ትሆኑ ዘንድ በአክብሮት እንጋብዛለን። ጥበብ ሚዲያ በጋዜጠኞች የተመሰረተ ሙያዊ ስነ ምግባርን በማክበር ሚዛናዊና ተአማኒ እንዲሁም ገለልተኛ መረጃዎችን በየዕለቱ የሚያደርሳችሁ የዜና ቻናል ነው። ለዕለታዊ እንቅስቃሴ ይረዳችሁ ዘንድ የዕለቱን የውጭ ሀገር ገንዘቦችን ዕለታዊ ምንዛሬ ዋጋ አስቀድመን ወደ ዝርዝር ዘገባዎቹ እናልፋለን። ዛሬ የኢትዮጵያ ንግድ ባንክ አንዱን የአሜሪካን ዶላር 133 ብር ከ3 ሳንቲም ገዝቶ 136 ብር ይሸጣል። ፓውንድ ስተርሊንግን 175 ብር ከ5 ሳንቲም ገዝቶ 179 ብር ይሸጣል። የአውሮፓ ዩሮን 155 ብር ገዝቶ 158 ብር ከ1 ሳንቲም ይሸጣል። የስዊዝ ፍራንክን 163 ብር ከ3 ሳንቲም ገዝቶ 166 ብር ከ6 ሳንቲም ይሸጣል። የኩዌት ዲናርን 428 ብር ከ3 ሳንቲም ገዝቶ 436 ብር ከ8 ሳንቲም ይሸጣል። የቻይና ዩዋንን 18 ብር ከ2 ሳንቲም ገዝቶ 18 ብር ከ5 ሳንቲም ይሸጣል። የተባበሩት አረብ ኤምሬት ድርሃምን 36 ብር ከ3 ሳንቲም ገዝቶ 37 ብር ይሸጣል። የሳውዲ ሪያልን 35 ብር ከ5 ሳንቲም ገዝቶ 36 ብር ከ2 ሳንቲም ይሸጣል። ዓለም አቀፉ የገንዘብ ድርጅት አይኤምኤፍ በከፍተኛ ደረጃ ብድር ከሰጣቸው 10 የአፍሪካ ሀገራት መካከል አንዷ ኢትዮጵያ መሆኗ ተገለጸ። በተያዘው ዓመት 2017 ዓ.ም ሐምሌ ወር ላይ ኢትዮጵያ ተጨማሪ ብድር ከአይኤምኤፍ እንደምታገኝም እየተጠበቀ ነው። ከአይኤምኤፍ በከፍተኛ ደረጃ ከተበደሩ የአፍሪካ ሀገራት መካከል ግብጽ በአንደኛነት የተቀመጠች ሲሆን እስከ ሐምሌ ወር 2017 ዓ.ም ድረስ የተበደረችው ገንዘብ መጠን 7.4 ቢሊዮን ዶላር መሆኑን ነው የተቋሙን መረጃ ዋቢ በማድረግ አፍሪካን ቢዝነስ ኢንሳይደር የዘገበው። እንደ አፍሪካን ቢዝነስ ኢንሳይደር ዘገባ የኢትዮጵያ አጠቃላይ የአይኤምኤፍ ብድር እስከ 2017 ዓ.ም ድረስ ብቻ 6 ቢሊዮን ዶላር ተጠግቷል። ከአፍሪካ ሰባተኛ ደረጃም ተቀምጣለች። በሐምሌ ወር ብቻ የዓለም አቀፉ ድርጅት አይኤምኤፍ ለግብፅና ለኢትዮጵያ የሚሰጠውን የብድር አሰጣጥ ሁኔታ እያጣራ መሆኑን የተጠቆመ ሲሆን ይህም አፍሪካ በአይኤምኤፍ የፋይናንስ ላይ ጥገኛ እየሆነች መምጣቷን አዲስና ከፍተኛ ስጋት እየፈጠረ ይገኛል ብሎታል። ኢትዮጵያን ጨምሮ በርካታ የአፍሪካ ሀገራት ከዓለም አቀፉ የገንዘብ ተቋም ብድር እያገኙ ያሉት በውጭ ምንዛሬ እጥረት ሳቢያ መተንፈስ ያቃተውን ኢኮኖሚያቸውን ትንፋሽ እንዲቀጥል ለማድረግ ነው በሚል መሆኑን ነው የጠቆመው አፍሪካን ቢዝነስ ኢንሳይደር። ይሁን እንጂ ከፍተኛ የአይኤምኤፍ ዕዳ የረጅም ጊዜ መዘዞችን ይዞ በመምጣት በአህጉሪቱ ላይ ስጋት እየፈጠረ ይገኛልም ሲል አመላክቷል። የሀገር መከላከያ ሰራዊት ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ፋኖን ጠላት አይደላችሁም ልጆቻችን ናችሁ አሉ። የማዕከላዊ እዝ የአምስተኛ ዓመት የተልእኮና ግዳጅ አፈጻጸም የሚያይበት ዓመታዊ ክብረ በዓል በጅማ ከተማ በተከበረበት ፕሮግራም ተገኝተው ንግግር ያደረጉት ፊልድ ማርሻል ብርሃኑ ጁላ የፋኖ ኃይሎች ከጀርባችሁ የጠላት ሴራ ቢኖርም እናንተ ጠላቶች አይደላችሁም፣ ልጆቻችን ናችሁ፣ ተሳስታችሁ ነው፣ ኑ ወደ ሰላም እንቀበላችኋለን፣ እንንከባከባችኋለን ብለዋል። ብዙ የፋኖ አባላት እጃቸውን እየሰጡ እንዳለ የገለጹት ፊልድ ማርሻሉ የተቀሩትን በሰላማዊ መንገድ ችግራቸውን እንዲፈቱ ጥሪ አቅርበዋል። ፊልድ ማርሻሉ ከዚህ በፊት አብዝታችሁ ትደነፉ ነበር፣ አሁን አከርካሪያችሁን ሰብረናችኋል፣ አሁን ወደ ሰላም መምጣት ነው የሚበጃችሁ ሲሉም ተናግረዋል። እናንተ ጠላት አይደላችሁም ጽንፈኞች ናችሁ በሚል የገለጹበት አገላለጽም ብዙዎችን አደናግሯል።
የፋኖ ኃይሎች በኦሮሚያ ክልል ተደራጅተው እንደሚንቀሳቀሱ ገለጹ። ይሁን እንጂ በቅርቡ በክልሉ በሰላማዊ ሰዎች ላይ በተፈጸመው ግድያ ላይ እጃቸው የለበትም ሲሉ አስተባብለዋል። የፋኖ ታጣቂዎች በኦሮሚያ ክልል በምዕራብ ሸዋ ዞን ኖኖ ወረዳ ቆንዳላ ቀበሌ ሐምሌ 4 2017 ዓ.ም የ6 ወር ሕፃንን ጨምሮ ከ16 በላይ ሰላማዊ ሰዎች በተገደሉበት ጥቃት እጃቸው የለበትም ሲሉ አስተባብለዋል። በክልሉ ምዕራብ ሸዋ ዞን ኖኖ ወረዳ ቆንዳላ ቀበሌ ሐምሌ 4 2016 ዓ.ም ላይ ሰላማዊ ሰዎች በፋኖ ታጣቂዎች መገደላቸውን የአካባቢው ነዋሪዎችና የኖኖ ወረዳ ፖሊስ አዛዥ በወቅቱ ለሚዲያዎች ገልጸው ነበረም። በጉዳዩ ላይ ምላሽ የሰጡ አንድ የፋኖ አመራር በኦሮሚያ ክልል የሚኖሩ የአማራ ተወላጆች ላይ የሚደርሰውን ጥቃት ለመከላከል የፋኖ አደረጃጀት በክልሉ ታህሳስ 7 ቀን በይፋ ተመስርቶ እንቅስቃሴ እንደሚያደርግ አረጋግጠዋል። የፌዴራል ጠቅላይ ፍርድ ቤት በአቶ ክርስቲያን ታደለ ላይ ከመጋረጃ ጀርባ ሊደረግ የነበረውን የምስክርነት አሰማም ሂደት እንዲታገድ ትዕዛዝ አስተላለፈ። የፌዴራል ጠቅላይ ፍርድ ቤት ሁለተኛ ወንጀል ይግባኝ ሰሚ ችሎት የእግድ ትዕዛዝ ያስተላለፈው አቶ ክርስቲያን ታደለ በጠበቃቸው በኩል የይግባኝ አቤቱታ ካቀረቡ በኋላ ነው። ጠበቆቹ የስር ፍርድ ቤቱ በሰጠው ብይን ላይ ቅር በመሰኘት የይግባኝ አቤቱታ ያቀረቡት ከአንድ ሳምንት በፊት ሐምሌ 8 2017 ዓ.ም ነው። የይግባኝ አቤቱታ የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት የጸረ ሽብርና ሕገ መንግስታዊ ጉዳዮች ችሎት ከአቃቤ ሕግ ምስክር ጋር በተያያዘ በሰጠው ብይን ላይ ቅር መሰኘታቸውን ያትታል። ይግባኝ የተባለበት ምስክር በአማራ ክልል ምክር ቤት አባል በሆኑት አቶ ዮሐንስ ቧያለው መዝገብ በተከፈተ የክስ መዝገብ ሁለተኛ ተከሳሽ አቶ ክርስቲያን ላይ የሚመሰክር ነበር። አቶ ዮሐንስና የፓርላማ አባሉ አቶ ክርስቲያንን ጨምሮ በሌሎች ፖለቲከኞች ላይ ክስ የተመሰረተው ከአንድ ዓመት ከ4 ወር በፊት መጋቢት 2016 ዓ.ም ነበር። በ68 ገጾች ለፌዴራል ከፍተኛ ፍርድ ቤት የቀረበው የአቃቤ ሕግ የክስ ሰነድ በተከሳሾች ላይ አራት ክሶችን አቅርበዋል። የወንጀል ሕጉንና የሽብር ወንጀልን ለመቆጣጠርና ለመከላከል የወጣውን አዋጅ በመተላለፍ የተፈጸመ ወንጀል የሚመለከተው የመጀመሪያ ክስ የቀረበው በሁሉም ተከሳሾች ላይ ነው። አቶ ክርስቲያን ከመጀመሪያው ክስ በተጨማሪ የጦር መሳሪያ አስተዳደርና ቁጥጥር አዋጅን በመተላለፍ ሁለተኛ ክስ ተመስርቶባቸዋል። አቶ ክርስቲያን የጦር መሳሪያ ለመያዝ ፍቃድ ሳይኖራቸው አንድ ታጣፊ ክላሽ እና ከነካርታው 30 የክላሽ ጥይቶች በቤታቸው ይዘው መገኘታቸውን አቃቤ ሕግ በክስ ሰነዱ ላይ አስፍረዋል። አቃቤ ሕግ በክስ ሰነዱ ላይ 21 የሰው ምስክሮችን እንዲሁም 28 የሰነድ ማስረጃዎችን አቅርበዋል። ከ21ዱ የአቃቤ ሕግ ምስክሮች ውስጥ 13ቱ ፍርድ ቤት ቀርበው በግልጽ ችሎት ተሰምተዋል። ሆኖም ግን አቃቤ ሕግ በክስ መዝገቡ ላይ ተጨማሪ የማስረጃ አቤቱታ ማቅረቡን ተከትሎ ከፍተኛ ፍርድ ቤቱ ሰኔ 18 ማስረጃ አቅርቦ እንዲሰማለት ትዕዛዝ ሰጥቶ ነበረ። ከዚህ ትዕዛዝ አንድ ቀን በኋላ አቃቤ ሕግ አንድ ምስክር ከመጋረጃ ጀርባ ለማሰማት እንዲፈቀድለት ሌላ አቤቱታ አቅርበዋል። አቃቤ ሕግ ምስክሩ ከመጋረጃ ጀርባ እንዲሰማ የጠየቀው ምስክሩ የሚያስረዳው ጭብጥ በሌላ ማናቸውም ማስረጃ ሊረጋገጥ የማይችል በመሆኑና በምስክሩ ሕይወት፣ አካላዊ ደህንነት፣ ነጻነትና ንብረት ላይ ከባድ አደጋ ሊያደርስ እንደሚችል በመጥቀስ ነው። የትግራይ ክልል ጊዜያዊ አስተዳደር የባንክ ሂሳብ እንዲታገድ የክልሉ ጠቅላይ ፍርድ ቤት ውሳኔ አስተላለፈ። ውሳኔው የተላለፈው የ17 ወራት ውዝፍ የመምህራን ክፍያ ጋር በተያያዘ ነው። በትግራይ ክልል ከተካሄደው ጦርነት ጋር በተያያዘ የክልሉ መምህራን የ17 ወራት ደሞዝ እንዲከፈላቸው የመሰረቱት ክስን የሚመለከተው የትግራይ ክልል ጠቅላይ ፍርድ ቤት የጊዜያዊ አስተዳደርን ባንክ ሂሳብ እንዲታገድ ውሳኔ አስተላልፈዋል። ለሐምሌ 22 2017 ዓ.ም ደግሞ ተለዋጭ ቀጠሮ ሰጥቷል። ሐምሌ 15 2017 ዓ.ም በዋለው ችሎት የተሰየሙት ዳኞች ክርክሮቹን ከሰሙ በኋላ በጊዜያዊ አስተዳደሩ ስም በኢትዮጵያ ንግድ ባንክ የተከፈተውን የባንክ ሂሳቦች እንዳይንቀሳቀሱ በማገድ ወጪ የተደረገው ገንዘብ መጠን መቼ እንደወጣና የትኛው ባንክ ሂሳብ እንደተላለፈ ማስረጃ እንዲቀርብ ትዕዛዝ አስተላልፈዋል።
የከሳሽ መምህራን ማህበር ጠበቆች በእስር እንዲቀርቡላቸው ሲሉ የጠየቋቸው የጊዜያዊ አስተዳደሩ ፕሬዝዳንት ሌተናል ጀነራል ታደሰ ወረደ፣ የክልሉ ፋይናንስ ቢሮ ኃላፊ ዶክተር ምህረት በየነ ማስረጃዎቹ ከቀረቡ በኋላ እንደሚታይ በመግለጽ የዕለቱ ዳኞች ለሐምሌ 22 2017 ዓ.ም ተለዋጭ ቀጠሮ ሰጥተዋል። በትግራይ ክልል በሰሞኑ የተቀሰቀሰው ግጭት ወደ አስከፊ ጦርነት የመሸጋገር እድሉ የሰፋ ነው ተባለ። የትግራይ ጊዜያዊ አስተዳደር በደቡባዊ ትግራይ ውስጥ የሚሰሩ የአስተዳደር አካላትን ትላንት በኃይል የቀየረ ሲሆን፣ በዚህ ምክንያት በአካባቢው በሚንቀሳቀሱ የሚሊሻ አባላትና የትግራይ ጊዜያዊ አስተዳደር በሚመራው ራሱን የትግራይ ሰራዊት በሚል በሚጠራው ኃይል መካከል የተኩስ ልውውጥ ተደርጓል። በዚህ የተኩስ ልውውጥ ምክንያት በሰዎች ላይ ጉዳት መድረሱን ከስፍራው ያገኘነው መረጃ ያመላክታል። ለሰዓታት ያክል በተደረገው የተኩስ ልውውጥ ከ5 በላይ ሰዎች ላይ የአካል ጉዳት ደርሶባቸዋል። ወታደር ስላሰማራህ አስተዳድረሃል ማለት አይደለም ሲሉ ደግሞ ሀፍቶም ኪሮስ ተናግረዋል። የትግራይ ክልል ደቡባዊ ዞን ዋና አስተዳዳሪ አቶ ሀፍቶም ኪሮስ በሰጡት መግለጫ ወታደር ስላሰማራህ አስተዳድረሃል ማለት አይደለም በማለት ሌተናል ጀነራል ታደሰ ወረደን ከሰዋል። ጨምረውም እኔ የዞኑ ህጋዊ አስተዳደር ነኝ፣ እኔን የወከለ አስተዳዳሪ የለም። ይሁንና ደም አፋሳሽነት ለማስቀረት በማሰብ ጽሕፈት ቤቱን ለቅቄ ወጥቻለሁ ብለዋል። በክልሉ ጊዜያዊ አስተዳደር ፕሬዝዳንት ከትላንት ጀምሮ እየተደረገ ያለው የአመራር ለውጥ ሹምሽር በሚል ገልጸውት የአድማ ብተናና የህወሓት ታጣቂ ኃይል ወደ ዞኑ መግባቱን አረጋግጠዋል። መግለጫውን ሲቀጥሉም ለረጅም ጊዜ እቅድና ዝግጅት የተደረገበት ዞኑን የማፍረስ ተግባር እየተፈጸመ ነው ያሉት አቶ ሀፍቶም ሌተናል ጀነራል ታደሰ ወረደ የሰጡትን መግለጫ እርስ በርሱ የሚጋጭ ነው ብለውታል። በጊዜያዊ አስተዳደሩ የተላከው ኃይል ወደ አላማጣ ከተማ በመግባት በከተማዋ የሚገኘውን የፌዴራል ፖሊስ ካምፕ በመክበብ ከተማዋን ለቆ እንዲወጣ መጠየቁም ተሰምተዋል። እስካሁን በተረጋገጠ መረጃ ፌዴራል ፖሊስ ከተማዋን ለቆ ያልወጣ ሲሆን የትግራይ ሰራዊት ከተማዋን ለቆ ካልወጣ ጥቃት እንደሚፈጽም ማስጠንቀቂያ መስጠቱ ነው የተሰማው። በሌተናል ጀነራል ታደሰ ወረደ የሚመራው የትግራይ ጊዜያዊ አስተዳደር በሰሞኑ በደቡብ ትግራይ እየወሰደ ያለው እርምጃ መላ ክልሉን ወደ ጦርነት ሊያስገባ እንደሚችልም ተሰግቷል። በኤርትራ መንግስት ላይ አስቸኳይ እርምጃ እንዲወሰድ የቀይ ባህር አፋር ዴሞክራሲያዊ ድርጅት ጠየቀ። የኤርትራ መንግስት በአፋር ሕዝብ ላይ ይፈጽመዋል ያለውን ርህራሄ የለሽ ጥቃት ዓለም አቀፉ ማህበረሰብ እንዲያስቆም ድርጅቱ ጠይቋል። የቀይ ባህር አፋር ዴሞክራሲያዊ ድርጅት የኤርትራ መንግስት በደንከል ክልል በአፋር ሕዝብ ላይ እያደረሰ ያለውን መንግስታዊ ሽብር ዘመቻ እንዲከላከል ለዓለም አቀፉ ማህበረሰብ አስቸኳይ ጥሪ አቅርበዋል። በአቶ ኢሳያስ አፈወርቂ ፈላጭ ቆራጭ አገዛዝ ኤርትራ ወደ ወታደራዊ ጦር ሰራዊት ሆናለች። በጭቆና፣ በስደትና በወንጀል የተጠመቀ አምባገነን ስርዓት ዓለም አቀፍ ሕግጋትና የሞራል ሳይንስን የጣሰ ነው ብለዋል። ከ1993 ጀምሮ በኤርትራ የሚኖሩ የአፋር ህዝቦች ላይ ስልታዊ የተቀናጀ የዘር ማጥፋት ፖሊሲ ይፋዊ በሆነ መልኩ ዘርን የማጥፋት፣ ባህልን የማጥፋት አደጋ ተጋርጦባቸዋል ብለዋል። የኢሳያስ መንግስት በአፋር ሰላማዊ ዜጎች ላይ ግድያ እንዲፈጽም ስፖንሰር ያደርጋል። በግዳጅ መሰወር፣ የጅምላ እስር፣ ለረጅም ጊዜ በማይታወቅ ቦታ እስራትን ይፈጽማል። ለሀገር አቀፍ አገልግሎት በሚል በግዳጅ ወደ ወታደራዊ ካምፕ ይወስዳል። ሆን ተብሎ በቀይ ባህር አካባቢ የሚገኘው አፋር ክልል ስትራቴጂያዊ ግዛቶች ህዝብ እንዳይኖርባቸው ለማራቆት በርካታ ሰዎችን አፈናቅሏል። ማሰቃየት፣ አስገድዶ መድፈርና ሌሎችን ኢሰብአዊ ድርጊቶችን ፈጽመዋል ብለዋል። ፓርቲው እንደ አውሮፓውያኑ ሰኔ 4 2025 ላይ በአፍሪካ ቻርተር አንቀጽ 55 ስር ለአፍሪካ ሰብአዊ መብቶች ህዝቦች ኮሚሽን ይህን አስመልክቶ ደብዳቤ መጻፉንና ምላሽ እየጠበቀ መሆኑን ገልጸዋል። የኤርትራ መንግስት በአፋር ህዝብ ላይ እየፈጸመ ያለውን ወንጀል ዓለም አቀፉ ማህበረሰብ ነገ ሳይሆን ዛሬ፣ ቀጣይ ዓመት ሳይሆን በዚህ ዓመት በአስቸኳይ በኤርትራ መንግስት ወታደራዊ ማዕቀቦችን ጨምሮ ሌሎች እርምጃዎችን እንዲወስድ በአስቸኳይ ጥሪ አቅርበዋል። ክቡራትና ክቡራን የጥበብ ሚዲያ ቤተሰቦች፣ የዛሬው ጥበብ መረጃችን በዚህ አብቅተዋል። ለቤቱ አዲስ የሆናችሁ፣ ዛሬ የመጣችሁ እንግዶች subscribe በማድረግ የደወል ምልክቷን በማብራት በየዕለቱ ተመሳሳይ ዜናዎች እንዲደርሷችሁ አባል እንድትሆኑ በአክብሮት እንጋብዛለን። ቤተሰቦቻችን የተለመደ like እና comment ማድረጋችሁ አይረሳ። ሰላም።